بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، الله سبحانه وتعالى በተከበረው ቁርአኑ ላይ أم لهم شركاء شرعوا لهم من الدين ما لم يأذن به الله ይላል። أم لهم شركاء ለነሱ ተጋሪዎች አሏቸውን? شرعوا لهم من الدين ከሃይማኖት ለነሱ የሚደነግጉላቸው ما لم يأذن به الله አላህ Subhanahu Wa Ta'ala በሱ ያልፈቀደበትን ነገር ለነሱ የደነገጉላቸው የሚደነግጉላቸው ተጋሪዎች አሏቸውን? ይህ የቁርአን አንቀጽ ቢድዓ እጅግ በጣም አደገኛ ወንጀልና አመጽ መሆኑን ግልጽ ያደርጋል። በሸሪዓ ላይ ራሱን እንደ ደንጋጊ ያደረገ ሰው ከአላህ Subhanahu Wa Ta'ala ጋር ራሱን ተጋሪ አድርጓል። ደንጋጊዎችን የያዘ ደግሞ ከአላህ Subhanahu Wa Ta'ala ጋር ተጋሪዎችን እንደያዘ ይሆናል። የቢድዓ ጉዳይ ዛሬ ዛሬ አንዳንዶች ዘንድ የቀለለ ቢሆንም እንኳን በሸሪዓችን በእጅጉ የከበደና መጥፎ ወንጀል ነው። ሰለፎቻችንም ቢድዓን አክብደው ነበር የሚመለከቱት። ነብዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ እኛ ያላዘዝነውን ስራ የሰራ ሰው እሱ ተመላሽ ነው፣ እሱ ተመላሽ ነው። መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ ይላል። በዚህ በጉዳያችን በነገራችን ላይ በኢስላም ላይ አዲስ ነገርን ያመጣ ሰው እሱ ተመላሽ ነው ይላል ወደ ባለቤቱ። ግን ተመላሽ ነው ሲባል በተመላሽነቱ ብቻ የሚያበቃ አይደለም። ሌሎች ሐዲሶች ላይ ነብዩ ዓለይሂ ሰላቱ ወሰላም የቢድዓ ሰዎች የከፉ ሰዎች እንደሆኑና የውመል ቂያማ መጥፎ ነገር እንደሚያጋጥማቸው ተናግረዋል። መጥፎ ቅጣት እንደሚያጋጥማቸው ገልጸዋል። በል የቢድዓ ሰዎች ብቻ ሳይሆን የቢድዓ ሰዎችን የሚያግዝ ጭምር መጥፎ ዕጣ እንደሚገጥመው ዓለይሂ ሰላቱ ወሰላም ተናግረዋል። ለምሳሌ አንድ ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን አሕደሰ ሐደሰን አው አዋ ሙሕዲሰን ፈዐለይሂ ለዕነቱላሂ ወልመላኢከቲ ወናሲ አጅመዒን። አዲስ ነገርን ያመጣ አው አዋ ሙሕዲሰን ወይ ደግሞ አዲስ ነገርን የሚፈጥረውን ያስጠጋ ፈዐለይሂ ለዕነቱላሂ ወልመላኢከቲ ወናሲ አጅመዒን፣ በሱ ላይ የአላህ Subhanahu Wa Ta'ala እርግማን የመላእክቶችም እርግማን የሰዎችም አጠቃላይ እርግማን ይሁን ይላሉ። በሱ ላይ ያስጠጋ የሚለውን ነገር ሲያብራሩልን ዑለሞቻችን ከነሱ የተከላከለ ለምሳሌ ምላሽ በሚሰጥ ጊዜ በነሱ ላይ የነሱ ጉዳይ በደንብ ከተብራራለት በኋላ ከነሱ የተከላከለ የነሱ ሁኔታ ግልጽ ከሆነለት በኋላ እነሱን አይ ከሱና ናቸው ከሱና ሰዎች ናቸው አትንኳቸው ብሎ የሚከራከርላቸው እዚህ ውስጥ እንደሚካተት ይናገራሉ። በእርግጥ መን አሕደሰ ፊ አምሪና የሚለው መን ሐደሰ ሐደሰን የሚለው ነገር ውስጥ በርካታ ነገሮች እንደሚገቡ ዑለሞች ተናግረዋል። ታዲያ ነገሩ በሸሪዓችን ሁኔታው ይህ ሆኖ እያለ ዛሬ ዛሬ የቢድዓ ጉዳይ ብዙዎች ዘንድ የቀለለ ነገር ሆኗል። ወደ ዋናው ጉዳይ ስገባ ሰሞኑን እንደሚታወቀው አቡበከር አህመድ እና አንዳንድ ባልደረቦቹ ይሄ የተወገዘ ቢድዓ የሚፈጸምበት ቦታ ላይ ተገኝተዋል። ከነሱ ውስጥም ንግግርን ያደረገ ይገኛል። አቡበከር አህመድ በዚህ መድረክ ላይ ንግግርን ካደረጉት ውስጥ አንዱ ነው። ታዲያ እዚህ ንግግሩ ላይ ምን ይላል? ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው ይላል። ይሄ የራሱ ንግግር ነው፣ ቃል ሳይጨመርበት ቃል ሳይቀነስበት። ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው። ከዚህ ንግግር እያንዳንዳችን የምንረዳው ነገር አለ። ዛሂሩ ጉልህ መልእክቱ ምንድን ነው? ንግግሩን በምንሰማ ጊዜ በቀጥታ ወደ አእምሯችን ወይ ወደ ልቦናችን ውስጥ የሚመጣ መልእክት አለ። ይሄው ነው ጉልህ መልእክቱ።
ከዚህ ንግግርም በኋላ ዲፋ የሚያደርጉ በርካቶች ናቸው። ከነሱ የሚከላከሉ ብዙዎች ናቸው። በነገራችን ላይ ከዚህ ክስተት በኋላ በሰዎች መካከል የተለያዩ ነገሮችን ተመልክተናል። ይሄ ነገር ትክክል አይደለም፣ አደጋ ነው በማለት በእነሱ ላይ ትችትን የሰነዘሩ ከመኖራቸው ጋራ ከነሱ የተከላከሉም በርካቶች ናቸው። እነዚህን ሁለት ጉዳዮች ማለትም መተቸቱና መከላከሉን በተመለከተ አንድ ነገር ማለት እፈልጋለሁ። ጉዳዮችንም ሆነ ግለሰቦችን በምንተች ጊዜ ወይም ደግሞ ከጉዳዮችና ከግለሰቦች በምንከላከል ጊዜ ሚዛናችን ሊሆን የሚገባው ሸሪዓ እንጂ ስሜትና ቡድንተኝነት አይደለም። አላህ Subhanahu Wa Ta'ala ልንፈራ ይገባናል። የውመል ቂያማ ሊጠቅመን የሚችልን ንግግር ነው መናገር ያለብን። ሰዎቹ የተተቹት በአግባብ ካልሆነ በዙልም ከሆነ ከነሱ መከላከሉ ተገቢ ሊሆን ይችላል። አቋም የተተቸው ያለ አግባብ ከሆነ ያለ መረጃ ከሆነ ከዚሁ መከላከሉ ተገቢ ሊሆን ይችላል። ነገር ግን ሰዎቹ የተተቹት ወይ አቋሙ የተተቸው በሚዛን ከሆነ በመረጃ ከሆነ ድጋፍ የሚሰጠው ለተቹ እንጂ ለተተቹ አይደለም። አላህ ተባረከ ወተዓላ ልንፈራ ይገባናል። ስሜት የሚባለው ነገር ተቺዎች ላይ እንደሚገባው ሁሉ ድንበር ማለፍ ወይም ፍርደ ገምድልነት ተቺዎች ላይ እንደሚገባው ሁሉ ተከላካዮችም ውስጥ ሊገባ እንደሚችል ብዙዎቻችን ዘንግተናል። አጥፊዎችን መተቸት ዛሬ ዛሬ አዲስ ቢመስልም እንኳን ከጥንት ጀምሮ የነበረ ትልቅ ስራ ነው። ዛሬ ዛሬ አይደለምና የቢድዓ ሰዎች ራሱን ወደ ሱና የሚያስጠጋው ጭምር ይህንን ስራ አቅልሎታል። ስለዚህ በአጠቃላይ በተቸንም ጊዜ በተከላከልንም ጊዜ አላህ ተባረከ ወተዓላን ፈርተን ሚዛናዊ ልንሆን ይገባናል። ከዚህ ንግግሩ ቅድም እንዳልኩት ግልጽ የሆነ መልእክት አለ ብዙዎቻችን የምንረዳው። ታዲያ ከዚህ በኋላም ግን ከዚህ ንግግሩ ጋር ሙሉ በሙሉ የሚጣረስ ንግግርን አሰምቷል ሰውየው። ይሄ በጣም የሚገርም ነገር ነው። እንዲህ አይነት እርስ በርሱ ፍጹም የሚፋለስና የሚጣረስን ነገር መናገር ማንን ነው የሚጠቅመው? እሱንም ቢሆን የሚጠቅም ነገር አይደለም። ሚዛን ውስጥ ግምት ውስጥ አስገብቶት ሚዛኑን ያወርደዋል እንጂ የሚጠቅመው ነገር አይሆንም። ይሄ ሌላ ያኛው ሌላ፣ ፍጹም የተለያዩ ንግግሮችን መናገር ምንድን ነው? ነገር ግን ከዚህም ራሱ ብንወርድላቸው ሌላ ጥያቄ ማንሳታችን ተገቢ ነውና እናነሳዋለን። ጥያቄ ለማንሳት ያህል አይደለም የምናነሳው፣ ሐቅ ስለሆነ ነው የምናነሳው፣ ተገቢ ስለሆነ ነው የምንጠይቀው። እንዲህ አይነት ቦታዎች ላይ መገኘት፣ ቢድዓ የሚፈጸምባቸው ቦታዎች ላይ መገኘት በሸሪዓችን ክልክል ነው። ዑለሞቻችን አጥብቀው ይከለክላሉ። ይሄ ነገር ፍጹም ክልክል ነው፣ ቢድዓ ነው ብለህ ለማለት ካልሆነ በቀር እንዳትገኝ ይላሉ። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ላይ وَإِذَا رَأَيْتَ الَّذِينَ يَخُوضُونَ فِي آيَاتِنَا فَأَعْرِضْ عَنْهُمْ حَتَّى يَخُوضُوا فِي حَدِيثٍ غَيْرِهِ። እነዚያን በተመለከትክ ጊዜ የኹዱ ፊ አያቲና በአንቀጾቻችን በአያቶቻችን ላይ የሚዘባረቁትን በተመለከትክ ጊዜ ፈአዕሪድ ዐንሁም ከነሱ ዙር ተዋቸው፣ ራቃቸው። ሐታ የኹዱ ፊ ሐዲትን ገይሪህ ከእርሱ ውጭ ወደሆነ ወሬ እስኪገቡ ድረስ ያንን ትተው ማለት ነው። ከነሱ ጋር አትቀመጥ፣ ራቃቸው፣ ተዋቸው። ወኢማ ዩንሲየነከ ሸይጣኑ ሸይጣን ቢያስረሳህ እንኳን ፈላ ተቅዑድ አትቀመጥ፣ بعد الذكرى ከማስታወስ በኋላ مع القوم الظالمين ከበዳይ ህዝቦች ጋር እንዳትቀመጥ። الذين يخوضون في آياتنا የተባሉት ውስጥ አህሉል ቢድዓዎች እንደሚገቡ ዑለሞቻችን ግልጽ አድርገዋል። በርካታ ሙፈሲሮች፣ በርካታ አይማዎች አህሉል ቢድዓዎች የቢድዓ ሰዎች በአላህ Subhanahu Wa Ta'ala አንቀጽ ላይ ከሚዘባረቁ ናቸውና በተለይ ደግሞ በሚዘባርቁና ቢድዓቸውን በሚፈጽሙ ጊዜ መገኘት ፍጹም ክልክል ነው ብለዋል። እኛ አይደለንም የምንለው አኢማዎቻችን። እንግዲህ በዚህ የቁርአን አያት ዙሪያ ላይ በርካታ ነገሮች ተብለዋል። በርካታ አኢማዎቻችን ቁም ነገሮቻቸውን አስተላልፈዋል። የብዙዎችን ከዚህ አንቀጽ በኋላ ማምጣት ይቻል ነበረ። ነገር ግን ላለማስረዘም ያህል በዚሁ እተዋለሁ። ነብዩ አለይሂ ሰላቱ ወሰላም ሐዲታቸው ላይ من رأى منكم منكرا فليغيره بيده፣ ከእናንተ ውስጥ መጥፎ ነገርን የተመለከተ ሰው በእጁ ይቀይረዋል። إنكار المنكر ደረጃ አለውና ይህንን ያልቻለ ነብዩ عليه الصلاة والسلام فبلسانه ብለዋል፣ በምላሱ። ከዚህ በታች ያለው ዝቅተኛ ደረጃ ጉዳዩን ከልብ መጥላት ነው። ከልብ መጥላት ነው። ዑለሞቻችን ምን ይላሉ? ከልቡ የጠላ ሰው፣ ተገቢ የሆነው ጥላቻ በልቦናው ውስጥ ያደረሰው እንዲህ አይነት ቦታዎች ላይ ሊቀመጥ አይችልም በፍጹም። ዝቅተኛው ነገር ተነስቶ ይሄዳል እንጂ ኢንካር ለማድረግ ከሆነ ይቻላል። ቅድም እንደተባለው እንደዚህ አይነት ቦታዎች ላይ መገኘት በርካታ መፋሲዶች አሉት። ለምሳሌ የቢድዓ ሰዎችን ብዛት መጨመር ነው። ምስኪኖች ሲመለከቱ ይሄ ነገር ትክክል ነው ለካ ማድረግ ይቻላል ለካ ብለው እንዲያስቡ ማድረግ ነው። ይሄ ደግሞ ከባድ ከባድ ጥፋት ነው። እንደሚታወቀው እነዚህ ሰዎች ደግሞ ምስኪኑ ማህበረሰብ ዘንድ የእውቀት ባለቤቶች ናቸው፣ ባይሆኑም እንኳን ማለት ነው። ታዲያ እነሱ ከተገኙበት እኛ ብንገኝበት ምን ችግር አለው የሚል ነገርን ይፈጥራል ምስኪኑ ማህበረሰብ ውስጥ ማለት ነው። ቢድዓቸውን ለማሰራጨትም ትልቅ ምክንያትና መንገድ ይሆናል እዛ ውስጥ መገኘት ማለት ነው። እነዚህና ሌሎች መፋሲዶች አሉት። በእርግጥ እነዚህ ሰዎች እንዲህ አይነት ቦታዎች ላይ መገኘታቸው የመጀመሪያ እንዳልሆነ የሚያውቅ ያውቀዋል። በቅርቡ አቡበከር አህመድና ያሲን ኑሩ ድብልቅልቅ ያለ የሙዚቃ መሳሪያ ባለበት መድረክ ላይ ቁጭ ብለው ያንን የሚያደነቁር የሙዚቃ መሳሪያ ሲመለከቱ ተመልካች ተመልክቷቸዋል። እዚህ ላይ ያለውን ፋይዳ ምን ሊሉን ይሆን? አላህ ተባረከ ወተዓላ ይጠብቀን። ጠይብ፣ በዚህ የመውሊድ ዝግጅት ንግግሩ ላይ አቡበከር አህመድ የሚከተለውን ነገር ይለናል። ባሉን ጉዳዮች ላይ ተከባብረን ተመካክረን የሐሳብ ልዩነቶችን መተማመንና መወያየት በቻልንባቸው ጉዳዮች ላይ ሁላችንም ወደዛ መስመር እንገባለን። ባልቻልናቸው ጉዳዮች ላይ የራሱን ራእይና ሰው ያመነበትን መንገድ ይዞ በመጓዝ የሌላውን አመለካከት ማክበር እስላማዊ ግዴታ ነው ብዬ አምናለሁ ይላል። ግን ብዬ አምናለሁ ብቻ አይደለም፣ የሚጨምረው ነገር አለ። የሚከተለው ነገር ደግሞ አድሃ ወአመር። አላህ ተባረከ ወተዓላ ከእንዲህ አይነቱ ንግግር በጸጋው ይጠብቀን። ይሄ መርህ ዛሬ የምናመጣው መርህ አይደለም። እስልምና ከመነሻው ከመንበዑ ከምንጩ ማለት ነው ሲመጣ ይዞት የመጣው መርህ ነውና በእያንዳንዳችን ላይ ሊኖር ይገባል ይላል። እንግዲህ በምንስማማበት ጉዳይ ላይ ከተስማማን በኋላ ባልተስማማንበት ወይ ደግሞ መወያየት ባልቻልንበት ጉዳይ ላይ የሌላውን አመለካከት ማክበር ኢስላም ከምንጩ ይዞት የመጣው መርህ ነው ይለናል። ይገርማል። ከቡረት ከሊመተን ተኽሩጅ ሚን አፍዋሂሂም ኢን የቁሉነ ኢላ ከዚባ። ካፎቻቸው የምትወጣ ንግግር ምንኛ ከፋች! በጣም የሚገርም ንግግር ነው። በመሰረቱ የሰዎችን አመለካከት ማክበር የሚባለው ነገር ልቅ በሆነ መልኩ እስላም ውስጥ የሚገኝ ነገር አይደለም። አመለካከቶች የሚከበሩት ሐቅ ሲሆኑ ብቻ ነው። ከዚህ ውጭ አመለካከት አይከበርም አበደን። ይሄ የዲሞክራሲ ሰዎች አነጋገር ነው። የሰዎችን አመለካከት አክብር ይላል። በዚህ ጉዳይ ላይ ከማንም ጋር ብንነጋገር ተነጋጋሪያችን እኛን የሚያሸንፍ ሆኖ አናገኘውም። ምክንያቱም የተለያዩ አመለካከቶች አሉ። ባጢል የሆኑ ሰዎችን የሚጎዱ አመለካከቶች አሉ። እንደዚህ አይነት አመለካከቶችን እንዴት ነው የምናከብረው? ይህ አመለካከት ውድቅ ነው እንላለን። ይህ አመለካከት ብልግና ነው እንላለን። አልሙሂም ይህ አመለካከት እሱ እንደሚለው እስላም ውስጥ የሚገኝ አይደለም። ይህ አመለካከት የሚገኘው የኢኽዋን ሙስሊሙን አመራሮች ውስጥ ነው፣ ከመጀመሪያ ጀምሮ ማለት ነው። እነሱ የሚሉት ነገር አላቸው። በተስማማንበት ጉዳይ ላይ እየተስማማን ባልተስማማንበት ጉዳይ ላይ ዑዝርን እየተሰጣጣን እንሄዳለን ነው። نتفق فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا عليه። ይህንን ነው የሚሉት እነሱ።
እንዲህ አይነትና መሰል ንግግሮቻቸው ላይ የዓቂዳ ጉዳይ እንደማይካተት ግልጽ ቢያደርጉ ኖሮ በተሻለ ነበር። እነሱ ግን እንዲህ አይነት አመለካከት የላቸውም። የዓቂዳ ጉዳይም ቢሆን እንኳን ለነሱ ብዙም የሚያሳስባቸው ነገር አይደለም። በዓቂዳ የሚነቅፋቸውን በዓቂዳ የማይነቅፋቸው የሚስማማቸው አንድ አይነት ነው፣ እነሱ ጋር እስከተቀላቀለ ድረስ ማለት ነው። እነሱ ጋር ሚዛኑ የነሱ አለመነካት ነው፣ የጀማዓቸው አለመነካት ነው እንጂ የሸሪዓ መጠበቅና አለመጠበቅ አይደለም። ይህንን በተጨባጭ ማሳየት እንችላለን። ታዲያ እንዲህ ከሆነ ነገሩ የማንን አመለካከት ነው የምናከብረው? ለምሳሌ አቡበክር አህመድ ይህንን ንግግር በሚያደርግ ጊዜ በርካቶች ነበሩበት። የተለያየ አቂዳን የያዙ ሰዎች እዛ ውስጥ አሉ። አላህ Subhanahu Wa Ta'ala ሁሉም ቦታ ላይ አለ፣ አላህ መውጁድን ቢላ መካን የሚሉ ሰዎች እዛ ውስጥ አሉ። አላህ Subhanahu Wa Ta'ala ከአርሹ በላይ ነው ብሎ ማመን ክህደት ነው የሚለውን እምነት በልባቸው የቋጠሩ ሰዎች ፊት ለፊቱ አሉ። ኡሉሂያን በተመለከተ ደግሞ የአላህ Subhanahu Wa Ta'ala አምላክነት በተመለከተ እንደሚታወቀው እያንዳንዱ ዒባዳ ለአላህ ተባረከ ወተዓላ ሊሆን ይገባዋል። ይህንን ጉዳይ በተመለከተ መስመራቸው የተሳሳቱ ሰዎች እዛ ውስጥ ነበሩ። የቀብር አፈር ተበጥብጦ እንዲጠጣ የሚገፋፉ ሰዎችና ሌሎችም እንደዚህ ኡሉሂያን የሚገረስሱ ነገሮች፣ የሚያፈርሱ ነገሮችን የሚፈጽሙና እንዲፈጸም የሚገፋፉ ሰዎች እዛ ውስጥ አሉ። ታዲያ ከኒህ ሰዎች ጋር ነው እንዲህ አይነት ንግግር የሚደረገው? ከኒህ ሰዎች ጋር ነው እንዲህ አይነት መኗኗር የሚኖረው? እንዴት ተብሎ? ከዚህ ቀጥሎ ከዚህ ጋር አያይዞ ምን ይላል አቡበክር አህመድ? በኢማሙ አህመድና በኢማም አሻፊዒ መካከል የነበረውን ግንኙነትና መከባበር ያወሳል። ያ አባ በክር፣ ኧረ አላህን ፍራ። ኢማሙ አህመድና ኢማሙ ሻፊዒ እኮ ኢማሞች ናቸው። አቂዳቸው ላይ እንከን የማታገኝባቸው ምርጥ አይማዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው በነበሩበት መንገድ ላይ ሲጓዙ የነበሩ ምርጥ መሪዎች ናቸው። በእነሱ መካከል እንዲህ አይነቱ ፍቅርና መተሳሰብ መከባበር ቢኖር ይገርማል እንዴ? እስኪ ኢማሙ አህመድ ከኢብን አቢ ዱአድ ጋር ምን አይነት ግንኙነት ነበራቸው? ይህ ሰው ኢብኑ አቢ ዱአድ አቂዳው የተበላሸ ሰው ነበር፣ ሙንሐሪፍ ነበር። ታዲያ ከኢማሙ አህመድ ጋር የጠበቀ ጠላትነት ነበራቸው። ኢብኑ አቢ ዱአድ እና መሰሎቻቸው በወቅቱ ለነበረው መሪ ይህንን ሰው ግደለው፣ ودمه في رقابنا፣ የሱ ደም በእኛ ጫንቃ ላይ ይሁን ግደለውና ብለው ይሉ ነበረ። በርካታ መከራዎችም እንዲደርስባቸው አድርገው ነበር። ኢማሙ አሕመድም ይህንን ሰውዬና መሰሎቻቸውን በእጅጉ ይጠሉ ነበር። ኢብን አቢ ዱአድ ከሞተ በኋላ ሰዎች ወደ ኢማሙ አሕመድ መጥተው አንዳንድ ነገሮችን አሏቸው፣ እሱን ሞት በተመለከተ ማለት ነው። ኢማሙ አሕመድ ምን ነበር መልሳቸው? ኢብን አቢ ዱአድ በመሞቱ የማይደሰት ሙስሊም አለ እንዴ ነበር ያሉት። እንዴት አይነት ጠላትነት እንዳለፈ የምናውቀው ጉዳይ ነው። በኢማሙ አሕመድና በእነዚህ ሰዎች መካከል ብቻ አይደለም፣ በሰሐቦችና በቀደርዮች መካከል፣ በሰሐቦችና በኸዋሪጆች መካከል ብዙ ነገር አልፏል። ብዙ ነገር አልፏል። ታዲያ በማን መካከል ነው ይሄ መዋደድና መፋቀር አብሮ መሆን የሚሰበከው? በአህለሱናዎችና በአሻዒሮች፣ በማቱሪዲዮች፣ በሙዕተዚሎች መካከል ከሆነ ፈወላሂ ይሄ በጣም ትልቅ ስህተት ነው። እነሱ በአላህ Subhanahu Wa Ta'ala ስሞችና ባህሪዎች ላይ ቀባጣሪዎችና ሙንሐሪፎች ናቸው፣ የጠመሙ ሰዎች ናቸው። መሰረታችን ላይ ልዩነት እያለ እንዴት ነው አንድ ልንሆን የምንችለው ከነዚህ ሰዎች ጋር? እኛ አላህ Subhanahu Wa Ta'ala ራሱን በገለጸበት እንገልጻለን። መልእክተኛው ነብዩ አለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ በገለጹበት እንገልጻለን። አላህ ከዓርሹ በላይ ነው እንላለን። አላህ Subhanahu Wa Ta'ala አዛኝ ነው እንላለን። አላህ Subhanahu Wa Ta'ala መልካም ባሮቹንና መልካም ስራዎችን ይወዳል እንላለን። ወደ አሻዒሮች በምንመጣ ጊዜ አላህ Subhanahu Wa Ta'ala ከዓርሹ በላይ ነው ብሎ ማለት ክህደት ነው። አላህ Subhanahu Wa Ta'ala ይቆጣል አይባልም በካዲያን ላይ በሙናፊቆች ላይ ቢሆንም እንኳን። አላህ Subhanahu Wa Ta'ala መልካም ሰዎችንም ሆነ መልካም ስራዎችን ይወዳል አይባልም ብለው ይሉናል። ማን? አሽዓሪዮች። አንድ ነገር እንዳስታውስ አድርጎኛል። የዛኔ ከዓመታት በፊት ከአህባሾች ጋር ተፋጣችሁ በነበረ ጊዜ የኢማሙ አሕመድን ሁኔታ ያወሳ ነበረ ከእናንተ ውስጥ። ኢማሙ አሕመድ ለዓቂዳ እንዲህ ሆነዋል፣ እንዲህ ሆነዋል፣ እንዲህ ሆነዋል፣ ቁርአን የአላህ ስብሓነሁ ወተዓላ ከላም ነው፣ ንግግር ነው በማለታቸው ከዚህ ተቃራኒ የሆነ ነገር ተናገሩ በመባላቸው እምቢ ብለዋል እያላችሁ ትጠቅሷቸው ነበር። ምን ነው ዛሬ ቁርአን የአላህ ስብሓነሁ ወተዓላ ንግግር አይደለም ሐቂቀተን ከሚሉ ሰዎች ጋር ገጠማችሁሳ? ትግላችሁ ለዓቂዳ አልነበረምን? በዙሪያችሁ ያሉ አንዳንድ ሰዎች እኮ ቁርአን ሐቂቀተን አላህ ስብሓነሁ ወተዓላ የተናገረው ነው ብለው አያምኑ። ሻዒሮቹም ቢሆኑ ከላም የሚለውን ሲፋ ባህሪ በጥቅል መልኩ እናሰብተዋለን ቢሉም እንኳን ውስጥ ሲገባ ግን ችግር እንዳለበት ነው የምናውቀው። ዑለሞቻችንም ግልጽ ያደረጉት ይሄን ነው። ቁርአንን አላህ Subhanahu Wa Ta'ala ተናግሮታል ብለው አያምኑም። እኛ ቁርአን የአላህ Subhanahu Wa Ta'ala ንግግር ነው ብለን እንላለን። ወኢን አሐዱን ሚነል ሙሽሪኪን አስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። አላህ Subhanahu Wa Ta'ala ቁርአኑን ከላም አላህ ብሎ ጠርቶታል። በርካታ መረጃዎች አሉን ቁጥር ስፍር የሌላቸው። ታዲያ ይህንን ክደው ቁርአን የአላህ Subhanahu Wa Ta'ala ንግግር ሳይሆን ሒካያ ዐን ከላሚላህ ነው ወይ ደግሞ ዒባራ ዐን ከላሚላህ ነው፣ የአላህ Subhanahu Wa Ta'ala ንግግር የተተረከበት ነው የተገለጸበት ነው እንጂ የአላህ Subhanahu Wa Ta'ala ንግግር አይደለም ሐቂቀተን ብለው ከሚሉ ሰዎች ጋር ገጠማችሁ። እንዴት ነው ነገሩ? እንዴት ነው ሚዛናችሁ? ኧረ አላህን ፍሩ። ፈወላሂ ثم ወላሂ ثم ወላሂ እናንተም ሆናችሁ ሌሎች እንደሚሉት በእናንተ ላይ የምንቀጥፍ አይደለንም። እኛ መቅጠፍ ይቅርና መጨመርና መቀነስ እንኳን መንገዳችን አይደለም በንግግሮቻችሁ ላይ። ግን ምን ነክቷችሁ ነው? ምን ሆናችኋል እናንተ ሰዎች? ይሄ እኮ ዲን ነው። ሙጃመላ የሚጠቅም አይደለም። ያንንም ይህንንም ማግበስበስ ለድልም አያበቃችሁም ይመስላችኋል እንጂ እናንተ ለድልም የሚያበቃችሁ አይደለም። እንዲህ አይነት ከባባድ ጉዳዮችን ወደ ጎን ጥላችሁ የማይረቡ ነገሮች ላይ እየገባችሁ እስከ መቼ ትዘልቁታላችሁ? ኧረ አላህን ፍሩ። መጨረሻ ላይ ማንሳት የምፈልገው ነጥብ ደግሞ ምንድነው? አቡበክር አህመድ እዚሁ ንግግሩ ላይ ምን ይለናል? እስላም የከሃዲያን እምነት እንዳከበረ ሊገልጽልን እየፈለገ ለሌሎች እምነቶች እውቅና ሰጥቶ እምነታቸውን አክብሮ ያ አህለል ኪታብ እያለ ያናገረ ዲን ነው ይለናል። አጂብ ነው በጣም። ኢዛ ለም ተስተሒ ፈስነዕ ማ ሽእት ነው። ፈስነዕ ማ ሽእት፣ ሐያ የማታረግ ከሆነ ያሻህን ስራ። እንዴት ነው ነገሩ? አላህ Subhanahu Wa Ta'ala ያ አህለል ኪታብ ብሎ እነሱን መጥራት እኮ አላህ Subhanahu Wa Ta'ala ሃይማኖታቸው የተከበረ ነው ማለቱን አያሳይም። ወይ ደግሞ ሸሪዓችን ውስጥ ይሄ ነገር መገኘቱን የሚያሳይ አይደለም። በል ያ አህለል ኪታብ ብሎ ከመጥራቱ ጋር አላህ Subhanahu Wa Ta'ala እነዚህን ሙሽሪኮች ኡላኢከ ሁም ሸሩል በርያ ብሏል። እነዚያ የፍጥረታት በሙሉ አስከፊዎች ናቸው ብሏል። ሸሪዓችን ውስጥ የሌሎች እምነት ማክበር የሚባል ነገር አይገኝም። ምን ለማለት ነው? የተከበረ አይደለም ሌላው እምነት። አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያለው እምነት የተከበረው እምነት ኢስላም ብቻ ነው። إن الدين عند الله الإسلام። አላህ ዘንድ ሃይማኖት ተቀባይነት ያለው እምነት ኢስላም ብቻ ነው። ከዚህ ውጭ ያለው የተከበረ ተብሎ ሊገለጽ አይገባውም በፍጹም። ወይም ደግሞ ቃል በቃል እሱ ባለው እምነታቸውን አክብሮ ዲናችን የነሱን እምነት ያከበረ አይሆንም በፍጹም አያከብረው። ከእስላም ውጭ ያለው እምነት በሙሉ የተሳሳተና የወረደ ነው፣ የተከበረ አይደለም። ይህ ንግግር እጅግ በጣም የከፋና መጥፎ ንግግር ነው። አቡበክር አህመድ ከዚህ ንግግሩ ሊመለስ ይገባዋል። ይህንን በምንል ጊዜ ግን የሌላ እምነት ተከታዮችን አንዳንዶች እንደሚያደርጉት ተነስተህ ዝም ብለህ ታጠቃለህ አይደለም። ከእንደዚህ አይነት የሽብር ጥቃቶች ደግሞ እኛ ሰለፍዮች በእጅጉ የጠራን ወሊላሂ አልሐምድ ተገቢ የሆነው ጂሃድ ቦታ ላይ ካልሆነ በቀር ማለት ነው። ሌሎች ብዙ ነገሮችን መጥቀስ ይቻል ነበረ። ነገር ግን ለዛሬ በዚሁ ላሳጥረው ፈልጋለሁኝ። አላህ Subhanahu Wa Ta'ala ወደ ቀጥተኛው መንገድ ይምራን። አላህ Subhanahu Wa Ta'ala በሐቅ ላይ ይሰብስበን። መጨረሻ ላይ ግን ለነዚህ ሰዎች ያለ በቂ መረጃ ዲፋዕ የሚያደርጉ ሰዎች ላይ አንድ ነገር ነው ማለት ፈልጋለሁኝ። እውነታውን ለመናገር ያህል በእኛና በእነዚህ ሰዎች መካከል ያለው ልዩነትና አለመግባባት ወይም አንዱ በሌላው ላይ መናገር መሰረቱ ሸሪዓ እንጂ ሌላ አይደለም በእኛ በኩል። ወደ እነሱ በምንመጣ ጊዜ ግን የምታረጋግጡትን ነገር እነግራችኋለን። የነሱ መነካትና የጀማዓቸው መነካት ነው ትልቁ ነገራቸው። ምንድነው መረጃ ሊባል ይችላል። ጠይብ እኛ ላይ የሚጠቅሷቸው አንዳንድ ነገሮች ይኖራሉ። እነዚህ ነገሮች ቢድዓ ከመሆን ወይ ደግሞ ወንጀል ከመሆን የዘለሉ ነገሮች ናቸው ወይ? በፍጹም ሊሆኑ አይችሉም። እነሱ ግን የቢድዓ ሰዎች ጋር የወንጀል ሰዎች ጋር እንኳን ከመደመርና ከመቀላቀል ወደ ኋላ የሚሉ አይደሉም። በል የሽርክና የኩፍር ሰዎች ጋርም ተቀላቅለው ለመስራት ወደ ኋላ የሚሉ ሰዎች አይደሉም በጭራሽ። ይህንን ለማረጋገጥ የፈለገ ሰው በዙሪያቸው ወዳሉ ሰዎች ይመልከት። ታዲያ ምንድነው እኛን የበለጠ ጠላት ያደረገው እነሱ ዘንድ? ምንም አይደለም፣ የእነሱን መነካት ግምት ውስጥ ማስገባታቸው እንጂ። እኛ አሁንም ቢሆን በእነሱ በእኛና በእነሱ መካከል ሌላ ጠላትነት እንደሌለ እናረጋግጣለን። ከዚህ ጥፋታቸው እስካልተመለሱ ድረስ ይሄው ጠላትነት ይቀጥላል ብለን እናምናለን። ከተመለሱ ደግሞ ሌላ የግል ጠላትነት የለንምና ወዳጆቻችንን እናደርጋቸዋለን። ይሄው ነው፣ ሌላ ነገር የለንም። ወላሁ ተዓላ አለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ።